ጤና ይስጥልን፣ እንደምን ቆይታችኋል? የዕለቱን የአማርኛ ቋንቋ ዜናዎች እነሆ ጀምሯል። ዜናውን ማቅረብላችሁ ናርዶስ ተክሉ ነኝ። አብራችሁን ሁኑ። በትግራይ ክልል ያለውን ሰብአዊ ቀውስ ለመፍታት ዜጎች እያደረጉት ያለውን ድጋፍ ኢትዮጵያውያን በአደጋ ጊዜ ተባብረን ችግሮቻችን ለመፍታት የምንችል ስለመሆናችን ማሳያ ነው ሲሉ የአዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አቤቤ ገለጹ። የትግራይ ክልል ጊዜያዊ አስተዳደር ዋና ስራ አስፈጻሚ ዶክተር ሙሉ ነጋ የተደረገውን ድጋፍ የትግራይ ክልልን ወደ ሰላምና መረጋጋት በቶሎ ለመመለስና አቅም ለማሳደግ የሚረዳ ነው ብለዋል። መንገሻ አደርበው።
በትግራይ ክልል የዕለት ደራሽ እርዳታ ለማድረስና የተፈናቀሉ ወገኖችን መልሶ ለማቋቋም የኢትዮጵያ ሕዝብ ወገናዊነቱን እየገለጸ ይገኛል። በትግራይ ክልል የዕለት ደራሽ እርዳታ ለመስጠትና የተፈናቀሉ ወገኖችን መልሶ ለማቋቋም የኢትዮጵያ ሕዝብ ወገናዊነቱን እየገለጸ ይገኛል። ከዚህ ቀደም የተለያዩ ክልሎችና ድርጅቶች የእህልና ሌሎች እርዳታዎች ለትግራይ ሕዝብ የለገሱ ሲሆን አሁን ደግሞ የአዲስ አበባ ከተማ አስተዳደር 100 ሚሊዮን ብርና 31 ሚሊዮን ብር ግምታቸው ቁሳቁሶች የሰጠ ሲሆን የሐረሪ ክልል 10 ሚሊዮን ብር እንዲሁም የድሬዳዋ ከተማ አስተዳደር 5 ሚሊዮን ብር ድጋፍ አስረክበዋል። የአዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አቤቤ የትግራይ ሕዝብ የምንወደውና ህመሙ የሚያመን በመሆኑ ያጋጠመው ችግር በመጋራት ያለንን ወገናዊ ፍቅር ለመግለጽ ነው የመጣ ነው ያሉ ሲሆን ክልሉ በደንብ እስኪቋቋም ድረስም ድጋፋችን ቀጣይ ነው ብለዋል።
እንወዳችኋለን። ህዝባችን ናችሁ። ስለ እናንተ ግድ ይለናል። ህመማችሁ ህመማችን ነው። ችግራችሁ ችግራችን ነው። እናንተ ላይ የደረሰው ነገር ሁሉ እኛ ላይ እንደደረሰ እንቆጥረዋለን። ስለዚህ ከምን ጊዜውም በላይ በተለየ ሁኔታ አብረናችሁ መቆማችንና አብሮነታችንን ደግሞ ማሳያ የሚሆን የፍቅር ስጦታ ነው ይዘን የመጣ ነው። ይሄ ክልሉ እስከሚቋቋም ድረስ በደንብ አገልግሎቶች ወደ ቦታቸው እስከሚመለሱ ድረስ በተሟላ ሁኔታ ወደ ማገልገልና ህብረተሰቡ አገልግሎትን በትክክል ማግኘት እስከሚችል የተበላሸው ነገር ሁሉ እስከሚጠገን ለተለያየ ጉዳት የደረሰባቸው ማህበረሰባችንም ተመልሰው በሚገባ እስከሚቋቋሙ ድረስ አብረናችሁ እንደሆንና የሚቀጥል እንጂ መጀመሪያችን እንጂ የመጨረሻው ድጋፋችን አይደለም።
ኢትዮጵያውያን በችግር ጊዜ የምንተባበርና ችግሮቻችንን መፍታት የምንችል ህዝቦች በመሆናችን አሁን ያጋጠመው ችግርም ተባብረን እንፈታዋለን ሲሉም አክለዋል።
ኢትዮጵያውያን በችግር ጊዜ እንተሳሰባለን፣ እንተዛዘናለን። ትላንትና የአድዋን ታሪክ መጻፍ የቻልነው በአብሮነት ነው። ይሄ ዛሬ የደረሰው ጉዳት ከዛ ወኔና ማንነትና ባህሪ ጋራ ሲተያይ በጣም ቀላል ነው። ኢትዮጵያን ከተባበሩ አንድ ላይ ከሆን እኛ መሪዎች ደግሞ በቅንነት ካስተባበርን በቀላሉ በፍጥነት ሁሉንም ነገር ማስተካከል ይቻላል። እናንተ በርቱ። ድሮም ጠንካራ ህዝቦች ናችሁ፣ ልምድ አላችሁ። በችግር ውስጥ አልፋችሁ ብዙ ነገርን አልፋችሁ እዚህ የደረሳችሁ መሆናችሁ ትልቅ መሰረት ያላችሁ ህዝቦች ናቸው።
የሐረሪ ክልል ፕሬዚዳንት አቶ ኦርዲን በድሪንና የድሬዳዋ ከተማ ምክትል ከንቲባ አቶ አህመድ ቡህ ካጋጠመው ችግር ለመውጣት አንድ ሆኖ መስራት እንደሚያስፈልግና በህዝቦችና በአስተዳደር ደረጃ የሚደረገው ድጋፍ ተጠናክሮ እንደሚቀጥል ጠቁመዋል።
በትግራይ በተከሰተው ችግር ሁላችንም ከልባችን አዝነናል። ግን ከአሁን በኋላ ማሰብ ያለብን መፍትሄውን ነው። መፍትሄው ምን መደረግ አለበት? እንዴት ነው የምንተጋገዘው? እንዴት ነው ከዚህ ችግር የምንወጣው? በእኩልነት፣ በአንድነት፣ በመተሳሰብ ጥላቻን፣ ቂም በቀልን አስወግደን ሁላችንም ተጋግዘን አንድ ሆነን ከሰራን ከዚህ ችግር ልንወጣ እንችላለን።
ሰላም ትልቅ ነገር ነው። ሰላም ከሌለ ምንም ነገር አይኖርም ማለት ነው። ስለዚህ ሰላም ሁልጊዜ እጃችን ውስጥ ይዘን እንዳያመልጠን የቻልነውን ያህል መታገል አለብን። የትግራይ ሕዝብ ጠንካራ ሕዝብ ነው። የማይወጣው ችግር የለም። ይህንንም ችግርም ይወጣዋል። ስለዚህ እኛም ሁልጊዜ ከጎናችሁ ነን።
የትግራይ ክልል ጊዜያዊ አስተዳደር ዋና ስራ አስፈጻሚ ዶክተር ሙሉ ነጋ በበኩላቸው ለተደረገው ድጋፍ ምስጋናቸውን አቅርበው የፌዴራሉ መንግስትና ክልሎች እያደረጉ ያሉት ድጋፍ የመጪው ጊዜ አንድነት የሚያጠናክር እንደሆነና ድጋፉ የትግራይ ክልል ሰላምና መረጋጋት በአጭር ጊዜ ውስጥ ለማስተካከል ይረዳል ሲሉ ተናግረዋል።
ይህ ትልቅ ትልቅ የአብሮነት፣ የአጋርነት፣ የመጪው የአንድነታችን የሚያጠናክር ስራ እንደሆነ ይታወቃል። ይህን ድጋፍ ይዘን፣ ይህን ሞራል ይዘን ክልላችን በአጭር ጊዜ ወደ ሰላምና መረጋጋት ማምጣት፣ የፈራረሰውን መሰረተ ልማት ለመገንባት ለመስራት ለእኛ ለጊዜያዊ አስተዳደሩ ብቻ ሳይሆን ለትግራይ ሕዝብ ትልቅ አቅም ነው፣ ትልቅ ሞራል ነው። ይሄ የትግራይ ሕዝብ በኢትዮጵያዊነት እንዲኮራ፣ ወንድም ሕዝብ እንዳለው፣ ከጎን የቆመ፣ በችግሩ የሚቆም ሕዝብ እንዳለው ማሳያ ነው።
ከአሁን ቀደም ኦሮሚያ፣ ደቡብ፣ አፋርና የሲዳማ ክልሎች እንደዚሁም የኦሮሚያ ብሮድካስቲንግ ኔትወርክ ሰራተኞች ለትግራይ ሕዝብ ድጋፍ ማድረጋቸው ይታወቃል።
ሰማሪታንስ ፐርስ የተባለ ዓለም አቀፉ የእርዳታ ድርጅት በትግራይ ክልል ለተፈናቀሉ ወገኖች መጠለያ የሚሆን 8 ሚሊዮን ብር ወጪ የተደረገበት 1090 የፕላስቲክ ሸራና ቁሳቁሶችን ድጋፍ አደረገ። ተቋሙ እስካሁን ድረስ ከ50 ሚሊዮን ብር በላይ ለትግራይ ሕዝብ ድጋፍ አድርጓል። ሙሉ ብርሃን ዳርጌ።
በትግራይ ክልል በተፈጠረው ችግር ምክንያት በርካታ ወገኖች ቤት ንብረታቸውን ጥለው እንደተፈናቀሉ፣ በርካታ መሰረተ ልማቶች ጉዳት እንደደረሰባቸው ይታወቃልና ይህንን መሰረት በማድረግም የተለያዩ ዓለም አቀፍ ተቋማት እርዳታ ለማድረግ ወደ ክልሉ እየገቡ ይገኛሉ። ቀደም ሲል እንደሚታወቀው ሰማሪታንስ ፐርስ የተባለ ዓለም አቀፍ የእርዳታ ድርጅት በክልሉ በመገኘት ለተፈናቀሉ ወገኖች የሚሆን በርካታ የህፃናት አልሚ ምግቦችን ይዞ በመገኘት እርዳታ አድርጓልና በተመሳሳይም በመቀለ አሉላ አባነጋ ኤርፖርት በመገኘት በራሱ የካርጎ ጭነት በማስመጣት 1090 የሚሆኑ የፕላስቲክ ሸራዎችን ለ2000 ወገኖች የሚሆን የመጠለያ ሸራ ይዘው በመገኘት ለሚመለከተው አካል አስረክቧል። ይህ የመጠለያ ፕላስቲክ ከ8 ሚሊዮን ብር በላይ ወጪ የተደረገበት ሲሆን ይህ ድርጅት እስካሁን ድረስ ከ50 ሚሊዮን ብር በላይ ወጪ በማድረግ ለክልሉ ድጋፍ አድርጓል ማለት ነው።
The funding for these materials, it came from Christians around the world, Christians in the United States that saw that there is need there, and the people that want to love their brothers and their neighbors that are here in Tigray.
ይህ እርዳታ ድጋፍ የተገኘው በዓለም ከሚገኙ ክርስቲያን ወገኖችና ከአሜሪካኖች ነው። በትግራይ የሚገኘው ወገናቸውን ወንድማቸውን ለመደገፍ በመነሳሳት የመጣ ነው።
It's Jesus' love that inspires us to want to be here in order to assist in this emergency.
ሰውን ለመርዳት ሰው መሆን በቂ በመሆኑ እኛም ይህንን እርዳታ በማድረጋችን ደስተኞች ነን። ሌሎችም ድጋፋቸውን ማድረግ አለባቸው።
ዛሬ የመጣው እርዳታ ዛሬ ለሁለተኛ ጊዜ ነው። እንግዲህ እንደምናውቀው ትግራይ አሁን ባለው ሁኔታ በጭንቅ ውስጥ ነው ያለችው። ስለዚህ አይደለም የሀገር ውስጥ የዓለም አቀፉም እነዚህ ግለሰቦች almost የክርስቲያን ተራድኦ ድርጅት ናቸው። ዛሬ ለሁለተኛ ጊዜ ነው። እንግዲህ ድንበር ተሻግረው ነው የመጡትና ስብዕና ወይ ደግሞ humanity ወይ ሰውን መርዳት አይደለም ከዘር ከሃይማኖት አይደለም አገርም አልፎ የሚሄድ ነገር ስለሆነ እነዚህ ሰዎችም ዛሬ ለሁለተኛ ጊዜ ነው እርዳታውን የሰጡንና በጣም እናመሰግናለን። በተለይ በትግራይ ሕዝብ ስምና በጊዜያዊ አስተዳደሩ ስም የተሻለ ስራ እየሰራ ባለበት ሁኔታ የእነሱ እርዳታም በጣም important የሆነ ነገር ስለሆነ አሁንም በተለይ ለ group ኡም አጠቃላይ ለ crew ም በትግራይ ሕዝብ ስም እናመሰግናለን። ስለዚህ ይሄ እርዳታ በተለይ መጠለያ ነው። ሌላው ደግሞ በሶላር የሚሰሩ ቻርጅ የሚደረጉ ለመብራት አገልግሎት የሚውሉ እቃዎችን ነው donate ያደረጉን።
አስቸኳይ ጊዜ ማስተባበሪያ ምላሽ ማስተባበሪያ ማዕከል አሰራሩ ክላስተሮችን ይዞ ነው። የምግብ ክላስተር፣ ምግብ ነክ ያልሆኑ ድጋፎች ክላስተር፣ የጤና ክላስተር፣ የ nutrition፣ የግብርና የመሳሰሉትን ይዞ ነው ያለው እና በዚህ መሰረት ሁሉም በክላስተሮቹ አማካኝነት ተሰባስበው ድጋፋቸውን ለማድረግ ዝግጅት እያደረጉ ነው። ልክ እንደ ሰማሪታን ፐርስ ሌሎችም ተጨማሪ ድጋፍ ያደርጋሉ ተብሎ እየተጠበቀ ነው ያለው። ዞሮ ዞሮ ያለው ችግር በጣም ከፍተኛ ነው። ያንን ችግር ለመፍታት የሚቻለው በቅንጅት ነው። በቅንጅቱ ላይ ደግሞ ብዙ ሰዎች እየተሳተፉ ነው።
ድጋፍ የሚሰጡ ወገኖችም ድጋፉን ሊሰጡ ይገባል። በጋራ ችግሩ ይፈታል የሚል እምነት አለኝ።
ይህ ድርጅት እስካሁን ድረስ በክልሉ ያደረገው እርዳታ በቀጣይነትም እንደሚሰራ ለማወቅ ተችሏል። እስካሁን ድረስ በትግራይ ክልል በተፈጠረው ችግር ምክንያት እርዳታ እያደረጉ የሚገኙ የተለያዩ ተቋማት፣ ዓለም አቀፍ ተቋማት እንዳሉ ለማወቅ ችለናል።
የኢትዮጵያ ቀይ መስቀል ማህበር የትግራይ ቅርንጫፍ አቅሙ የፈቀደለትን የሰብአዊ ድጋፍ እንቅስቃሴ እያደረገ መሆኑን ተገለጸ። ትግራይ ላይ ካለው ችግር ስፋት አንጻር ሰብአዊ ድጋፉ ተመጣጣኝ አለመሆኑንም ተነግሯል። ማህበሩ ለሚሰጣቸው ሁለንተናዊ ሰብአዊ አገልግሎትም የሚመለከታቸው አካላት ከጎኑ እንዲሆኑ የማህበሩ ስራ አስኪያጅ አቶ ብርሃነ መኮንን ጥሪ አቅርቧል። ለዛፎ ገብረ ዮሐንስ ዘገባ ሳሙኤል ገብረታቴዎስ።
የኢትዮጵያ ቀይ መስቀል ማህበር የትግራይ ቅርንጫፍ ለተቋቋመበት ዓላማ አቅሙን አሟጦ እየሰራ ቢሆንም በክልሉ አጋጥሞ ባለው አንጻር ቢታይ ግን በቂ ያለመሆኑ የማህበሩ አስተባባሪ አቶ ብርሃነ መኮንን አሳውቀዋል።
እንደ ቀይ መስቀል ያው ቀይ መስቀል አፈጣጠሩም ያው ለተቸገሩ ወገኖች ድጋፍ ለማድረግ ነው፣ ሰብአዊ ተግባር ለመፈጸም ነው። ከመጀመሪያው ማህበሩም የተቋቋመው በዓለም አቀፍ ደረጃ ይሁን በክልል ወይም በሀገር አቀፍ ደረጃ። ስለዚህ እንደ ቀይ መስቀል ያው አቅም በፈቀደ መጠን ባለው ውስን አቅም የተወሰነ ድጋፍ ለማድረግ በመንቀሳቀስ ላይ ነው የሚገኘው። ነገር ግን ደግሞ ካለው የችግር ስፋት አንጻር ማህበሩ እያደረገ ያለው እንቅስቃሴ በጣም ዝቅተኛ ወይም በጣም የተወሰነ ነው። በቂ ድጋፍ እያደረገ ነው የሚል እምነት የለንም። ከዚህ በላይ መስራት ይጠበቅብናል። ከዚህ በላይ ብዙ ወገኖች መርዳት፣ መደገፍ፣ መድረስ ይጠበቅብናል።
በተለይ ቀይ መስቀል ማህበሩ ከባለድርሻ አካላት በመሆን ድሮ ሲሰጠው የነበረው የአምቡላንስ አገልግሎት ከፍተኛ የማህበረሰቡ ክፍል እያገለገለ ቢኖርም አሁን ግን የነበረው አገልግሎት ተዳክመዋል ይላሉ አቶ ብርሃነ።
የአገልግሎት አሰጣጣችን በአብዛኛው እስከ ገጠር ድረስ የተዘረጋ በመሆኑ ነው። በሁለተኛ ደረጃ ደግሞ ከክልሉ ጤና ቢሮ ጋር በቅርብ በጋራ ስለምንሰራ ነው። የመንግስት አምቡላንስም ለቀይ መስቀል እንዲሰጡ ተደርጎ ቀይ መስቀል እንዲያስተዳድራቸው በመደረጉ ይህንን ከፍተኛ ስራ ሊሰራ ችለዋል ማለት ነው። በዚህ አገልግሎት ቀላል የማይባል ቁጥር ያለው ከፍተኛ የህብረተሰቡ ክፍል ተጠቃሚ ያደረገ ነበር። በየአመቱ ከ200 ሺህ በላይ ተጠቃሚዎች አገልግሎት እንዲያገኙ ሲያደርግ ነበር። ወደ ሕክምና ቦታ በማጓጓዝ ህይወታቸው እንዲድኑ ከሞት እንዲታደጉ በማድረግ በኩል ከፍተኛ ስራ ሰርተዋል። ከዚህ አገልግሎት ውስጥም ከፍተኛ ቁጥር የያዘው እናቶች ናቸው። እስከ 60% በላይ በየአመቱ ከሚሰጠው አገልግሎት በወሊድ ምክንያት ችግር ለሚያጋጥማቸው እናቶች በሕክምና ተቋማት እየሄዱ እንዲወልዱ በማድረግ በኩል የአምቡላንስ አገልግሎት ተራ በጣም ከፍተኛ ነበርና እንደ ቅርንጫፍ ያው ከፍተኛ ስራ ሲሰራበት የነበረ የስራ ዘርፍ እና አገልግሎት ነው። አሁን ባለው ሁኔታ ያው ይህን አገልግሎት በነበረው አይደለም ያለው፣ በከፍተኛ ደረጃ ያው ቀንሰዋል፣ ተዳክመዋል። በተሟላ መልኩም አገልግሎት እየተሰጠ አይደለም፣ በርካታ ችግሮችም ስላሉ ማለት ነው።
ይህ በእንዲህ እንዳለ አገልግሎቱ ሳይቋረጥ እየቀጠለ ያለውን የመቀለ ከተማ የአምቡላንስ አገልግሎትም በሂደት እያጋጠሙት ላሉት ችግሮች የሚመለከተው አካል በትኩረት ድጋፍ እንዲያደርግ አስተባባሪው በአጽንኦት ተናግረዋል።
እንደ ከተማችን በዚህ በከተማችን ብናይ ከመጀመሪያ ጀምሮ ይህን አገልግሎት አልተቋረጠም። በከተማ ውስጥ ባሉት በ12 አምቡላንሶች ለማህበረሰቡ አገልግሎት ሲሰጥ ቆይተዋል። በተለይ በመጀመሪያዎቹ አካባቢ የኮሚኒኬሽን ችግርም በነበረበት ጊዜ ሳይቀር ይህን አገልግሎት ሳይቋረጥ ያው አገልግሎት እንዲሰጥ ሲደረግ ቆይተዋል። ነገር ግን በሂደት ያው የሚያጋጥሙ ችግሮች አሉ። 24 ሰዓት አገልግሎት እንሰጣለን። ይህንን አገልግሎት ለመስጠትም ከሚመለከታቸው የመንግስት አካላት በተለይ ከኮማንድ ፖስቱ፣ ከጸጥታ አካላት አገልግሎት ስንሰጥ ያው ችግር እንዳያጋጥመን ነፃ ሆነው አገልግሎት እንዲሰጡ እንዲደረግ አስፈላጊው ትብብር እንዲደረግልን በየጊዜው ከሚመለከተው አካል እየተነጋገርን ቆይተናል። ይህንን ስራም ያው እየሰራን እንገኛለን። በሂደት ግን የሚያጋጥሙ ችግሮች አሉ። ይህንን ፍጹም የሆነ አገልግሎት እየሰጠን ነው ማለት ያስቸግራል። በተለይ በሌሊት አካባቢ ማለት ነው። ሌሊት በሚንቀሳቀሱበት ጊዜ የሚያጋጥሙ ችግሮች አሉ። ይህንንም በየቀኑ የሚያጋጥሙ ችግሮችም ያው ለሚመለከተው አካል ሪፖርት እንዲደረግ እንዲታወቅ በቀጣይ ይህንን ችግር እንዳይደገም ለማድረግ ጥረት እያደረግን ነው። ነገር ግን ያው በፍጹም ሙሉ በሙሉ የተቀረፈ ችግር አይደለም።
ማህበሩ በክልሉ ላሉ ሰብአዊ ችግሮች ድጋፍ ለማድረግ በተቻለ መጠን ድርሻውን እየተወጣ ቢሆንም ከማህበሩ አቅም በላይ ለሆኑ የክልሉ ችግሮች ግን የተለያዩ የግል ባለሀብቶችም ሆነ ድርጅቶች የበኩላቸውን እንዲያግዙ አቶ ብርሃነ ጥሪ አቅርበዋል።
ይህ ለማድረግ ግን የሁሉም ርብርብ ያስፈልጋል። እንደ ቀይ መስቀልም ቀይ መስቀል የሚሰጠው ድጋፍ ከተለያዩ አካላት፣ ግለሰቦች፣ ድርጅቶች፣ በጎ አድራጊ ድርጅቶች በሚያገኘው ድጋፍ ነውና የተለያዩ ድርጅቶች አሁንም ይህንን ለማድረግ አቅም ያላቸው ለማህበሩ ቢደግፉ ማህበሩ በተሻለ መጠን ድጋፍ ሊያደርግ ይችላልና ድጋፍ ማድረግ የሚችል አካል ሁሉም ለማህበሩ እንዲደግፍ ወይም ደግሞ ባለበት አካባቢም ለተጎዱ ወገኖች፣ ለተቸገሩ ወገኖች ድጋፍ እንዲያደርግ ነው፣ አጠናክሮ እንዲቀጥል ነው መልእክቴን ማስተላለፍ የምፈልገው።
ትግራይ ቴሌቪዥን የሕዝብ ድምፅ ሆኖ እንዲሰራ አስፈላጊ ዝግጅት እየተደረገ መሆኑን ተገለጸ። የተቋሙ ሰራተኞች ከየትኛውም የፖለቲካ አስተሳሰብ ወጥተው የሕዝብ ድምፅ መሆን እንደሚገባቸው የትግራይ ክልል ጊዜያዊ አስተዳደር ዋና ስራ አስፈጻሚ ዶክተር ሙሉ ነጋ አሳስበዋል። ፍርቱና ገብሩ ተጨማሪ አላት።
ትግራይ ቴሌቪዥን የህዝቡ ድምፅ እንደመሆኑ ለህዝቡ አስፈላጊና ጠቃሚ ነው ያላቸው ስራዎች ታች ወርዶም ሶስተኛ አይን በመሆን ለህዝቡ ተደራሽ ሆኖ እየሰራ ይገኛል። በመሆኑም እያንዳንዱ የመንግስት መስሪያ ቤት የሚሰራቸውን ስራዎች፣ ህዝቡ ላይ ያመጡትን ጥቅምና ጉዳት እንዲሁም ለውጥ በማየት ችግሩን ነቅሶ በማውጣት መስተካከል ያለበትን እንቅፋት እያጋለጠም ለህዝቡ አራተኛ መንግስት በመሆን እያገለገለ ይገኛል። ትግራይ ቴሌቪዥን ከመቼውም ጊዜ በላይ በአሁኑ ሰዓት ከየትኛውም የፖለቲካ ጥገኝነት ወጥቶ ራሱን በማግለል ለህዝቡ ድምፅ መሆን እንደሚገባም አራተኛ መንግስት በሚል አርዕስት በተዘጋጀው የካቢኔዎች ውይይት የትግራይ ጊዜያዊ አስተዳደር ዶክተር ሙሉ ነጋ ገልጸዋል።
ትግራይ ቴሌቪዥን እቲ ሚድያ ናይ ህዝቢ ሚድያ ንኸውን ከምቲ ንሕና ንደልዮ ማለት እዩ። ከምዚ ዓይነት ፕሮግራም ምጅማሩ ብጣዕሚ እየ ዘመስግን። ምክንያቱ ኣቐዲምና እውን ክንመፅእ እቲ ሚድያ
የትግራይ ቴሌቪዥን ድምፅ የህዝብ ድምፅ እንዲሆን ከመጀመሪያው የእኛ ፍላጎት ነው። እንደነዚህ አይነት መድረኮች እየተዘጋጁ ካቢኔውን ከህዝብ ጋር ማገናኘት ትልቅ ነገር ነው።
ስራሕታ እዩ ነይሩ። ሕጂ ግን ከምዚ ዓይነት ፕሮግራም ንህዝቢ ስምዒት
ለዛም ነው ይህ ጣቢያ ገና ከጅምሩ አቅጣጫውን የሳተ ነው የነበረው።
ነዚ ፀገማት ወፂኡ ምንቅስቃስ ፅቡቅ ጅማሮ
አሁን ግን ለውጥ እየታየ ነው። የዛም ማሳያ ነው ይህ መድረክ። በተጨማሪም እኛ ይህንን ሚዲያ በነጻነት እንዲሰራ ከደጅ የመጡትን ሳይቀር ተቀብለን እድል ሰጥተናል።
ናይ ህዝቢ ሚድያ ዝነበሩ ሰባት መርፀ ዕድል
ለህዝቦች አገልግሉ ብለናል። ይህም ነጻነት ለሰራተኛው መስጠታችንን ያረጋግጣል።
ናይ ህዝቢ ሚድያ ናይ ህዝቢ ከይድኩም ናይ ህዝቢ ስምዒትን ኣውፅኡ ኩኑ ኢና ዝበልና። ካብዚ ላዕሊ እንታይ እዩ? ነፃነት ረኪቡ ማለት እዩ።
ትግራይ ቴሌቪዥን የህዝቡን ድምፅ መስማት አለበት ስንል ያለውን ችግር እያወጣ ካለው ጊዜያዊ አስተዳደር መንግስት ጋር በመቀናጀት ለህዝቡ የሚበጀውን መስራት እንዳለበትና ሰራተኛው ያለውን የፖለቲካ እምነት ወደ ጎን በመተው ከማንኛውም የፖለቲካ አራማጅነት ኃይል ራሱን በማውጣት ለህዝቡ ውግንናውን ማሳየት እንዳለበት ዶክተር ሙሉ ጠቁመዋል።
ናይ ሓደ ዝኾነ ይኹን እሞ ገዲፍካ ናይ ዝኾነ ፖለቲካ ምርማድ ናይ ህዝቢ
የአንድ የፖለቲካ እምነት ጥገኝነትህን ማራመድ ወደ ጎን በመተው የህዝብ መሆንን ያሻል። የህዝብ መሆን ማለት ምን እንደሆነ የሚጠፋው አይኖርም። ባጭሩ ለህዝቦች አገልግሉ ማለት ነው። ይችን እድል አለመጠቀም ማለት የራስ ስሜትን ማራመድ ማለት ነው። ይህ ደግሞ ገደል ይዞ ነው የሚገባው። የትም ቦታና ዓለም ተቀባይነት የለውም።
ገደል ዝተወካ ኣብ የትም ዓለም ኣብ የትም ቦታ ቦታ የብሉን።
በአሁን ሰዓት የሚዲያ አካላት ብቻ ሳይሆን ማንኛውም የመንግስት ሰራተኛም የህዝብ አገልጋይነቱን በቃል ብቻ ሳይሆን ከሱ የሚጠበቅበትን የአገልጋይነት መንፈስ ተላብሶ በተግባር ማሳየት ይጠበቅበታል ብለዋል።
መንግስቲ ሰራሕተኛ ማለት ናይ ፖለቲካ ተቋም ኣይኮነን። Public service ማለት ናይ ህዝቢ መገልገላ እዩ።
መንግስት ሰራተኛ ማለት የፖለቲካ ተቋም ማለት አይደለም። ይልቁንም የህዝብ አገልጋይ ማለት ነው። ውግንናው ከህዝቡ ጋር ነው መሆን ያለበት። ከዛ ውጭ የፖለቲካ ጉዳይ ከሆነ ከውጭ ሆኖ ማድረግ ይቻላል። በያዛት ስልጣንና ቦታ ላይ ሆኖ ግን ለሌላ ፖለቲካ ስራና ለህዝብ የሚጎዳ ነገር ላይ መዋል ፍጹም አይፈቀድም።
ንካሊእ ፖለቲካ ስራሕ ንካሊእ ህዝቢ ዝጎድእ ነገር ምውዓል ብስሩ ብዝኾነ መዐቀኒ ብዝኾነ ስነ መጎት ተቀባልነት የብሉን።
በመጨረሻም የትግራይ ቴሌቪዥን ሰራተኞች እየሰሩት ያሉትን ስራዎች ጥሩ ለውጥ እንዳለውናም መቀጠል እንዳለባቸው በመግለጽ ሰራተኛው ከሱ የሚጠበቅበት ህዝብን የማገልገል ስራ ብቻ መሆኑን ተረድቶም ተጠናክሮ እንዲሰራ ዶክተር ሙሉ መልእክታቸውን በአጽንኦት ተናግረዋል።
ተመልካቾቻችን፣ ከዚህ ዜና ጋር በተያያዘ ተጨማሪ ማብራሪያ እንዲሰጡን የትግራይ ቴሌቪዥን ዋና ስራ አስኪያጅ አቶ ካሕሳይ ብሩን እንግዳ ጋብዘናል። እንኳን ደህና መጡ አቶ ካሕሳይ።
አመሰግናለሁ ናርዶስ።
ጥሩ። የተቋሙ ሰራተኞች I mean ተቋሙ ከማንኛውም የፖለቲካ ጫና ነጻ ሆነው ተቋሙም ሰራተኞቹም የህዝብ ድምጽ ሆነው እንዲያገለግሉ ምን እየተሰራ ነው?
አመሰግናለሁ ናርዶስ። የትግራይ ህዝብ የመጀመሪያ ስልጣኔ ከነበራቸው ህዝቦች አንዱ ነው። ስለዚህ ይህ ህዝብ የራሱ የሆነ ጀግንነት፣ ቻይነትና አስተዋይነት መግለጽ የሚችል ሚዲያ እስካሁን ድረስ አላገኘም። እውነት ለመናገር እስካሁን ደቂቃ ድረስ የትግራይ ህዝብ ይመጥናል፣ ለትግራይ ህዝብ የሚመጥን ሚዲያ አልተገኘም ማለት ነው። ስለዚህ የትግራይ ቴሌቪዥን የትግራይ ህዝብ እንደመሆኑ መጠን ለትግራይ ህዝብ የሚመጥን information ያለ ዴሞክራሲያዊ፣ ፖለቲካዊ፣ ኢኮኖሚያዊ እንቅስቃሴ በትክክል የተረዳ ሚዲያ ያስፈልገዋል የሚል እምነት አለኝ። እስካሁን ድረስ ግን እንደዚህ አይነት ሚዲያ ለማግኘት አልታደለም ማለት ነው። So የትግራይ ቴሌቪዥን የትግራይ ህዝብ መሆን አለበት ብለን ተነስተናል። የትግራይ ህዝብ የትግራይ ቴሌቪዥን የትግራይ ህዝብ መሆን አለበት ብለን ስንነሳ እንዲሁ ከመሬት መነሳት የለብንም ማለት ነው። እያንዳንዱ የትግራይ ቴሌቪዥን ጋዜጠኛ፣ እያንዳንዱ የትግራይ ቴሌቪዥን ሰራተኛ የትግራይ ህዝብ ጀግንነት፣ ቻይነትና አስተዋይነት በሚመጥን መልኩ ዜና፣ ፕሮግራም፣ ሌላም ሌላም ነገር መስራት መቻል አለበት ብለናል። ስለዚህ የትግራይ ቴሌቪዥን ለትግራይ ህዝብ ብቻ ሳይሆን ለኢትዮጵያና ለአፍሪካ ማገልገል መቻል አለበት። የትግራይ ህዝብ ጀግንነት፣ የትግራይ ህዝብ ታሪክ፣ የትግራይ ህዝብ አስተዋይነት በትግራይ ቲቪ አድርጎ ወደ ሌላ ዓለም እንዲደርስ ማድረግ መቻል አለብን ብለን ወስነናል ማለት ነው። ስለዚህ ተቋሙ እንደ ተቋም ወደፊት ትናንትናን ማየት አይፈልግም። ዛሬና ነገን ማየት የሚፈልግ ተቋም እንዲኖረን የተለያዩ ስራዎች እየተሰሩ መጥተዋል ማለት ነው። የቴሌቪዥን ጣቢያ ከተቋቋመ አስይዞ የተለያዩ ስራዎች ሲሰሩ ነበር። የተሰሩ ስራዎች ጥሩ ነገሮች ነበሩት፣ መስተካከል ያለባቸው ነገሮችም ነበሩ። ትናንትናን ማውራት ስለማንፈልግ ከዛሬ ነገ ምን ይዘን መቅረብ መቻል አለብን የሚለው በስፋት ከሰራተኛው ጋር ሰፊ ውይይት ሲካሄድ ቆይቷል። በተለይ የይዘት አንደኛና ትክክለኛ መንገድ መሆን ያለበት ለህዝብ አገልጋይ መሆን፣ አሁን ትግራይ ውስጥ ያለው ችግር እንዴት መፈታት መቻል አለበት፣ የትግራይ ህዝብ ከገጠመው ችግር እንዴት መውጣት መቻል አለበት፣ የትግራይ ህዝብ ድሮ የነበረበት ጀግንነት መልሶ እንዴት ማግኘት መቻል አለበት፣ የትግራይ ህዝብ አስተዋይነት ለሌላው የኢትዮጵያ ህዝብ ምንድን ነው የሚያመጣው የሚለው ነገር በስፋት ለማየት የተለያዩ የፕሮግራም ለውጦች እየተደረጉ ነው ማለት ነው። ስለዚህ ይህ የህዝብ ተቋም ትክክለኛ የህዝብ አገልጋይ እንዲሆን የተለያዩ ስራዎች እየተሰሩ ይገኛሉ።
ከዚህ ጋር የተያያዘ የተቋሙ ሰራተኞች የበለጠ ተነሳሽነት እንዲኖራቸው የሚደረግ መዋቅራዊ ማስተካከያ ካለ የሚገልጹልን።
ትክክል ነሽ። የመዋቅራዊ ለውጥ or structural reform ቆይቷል። ትግራይ ቲቪ ከጀመረው አጋጣሚ እኛ እየጨረስነው ነው ማለት ነው። ስለዚህ ያ የተጀመረው structural reform በቅርቡ ተግባራዊ ይሆናል። ይህ structural reform ተግባራዊ ሲሆን more professional ይሆናል ማለት ነው። ትግራይ ቲቪ more የህዝብ አገልጋይ ይሆናል ማለት ነው። More የምንሰራው ስራ ለህዝብ የቀረበ፣ ህዝብን ከመንግስት ጋር የሚያገናኝ፣ የትግራይን ጥቅም ያስቀደመ መሆን መቻል አለበት ብለን ተነስተናል ማለት ነው። ስለዚህ ይህ ተግባራዊ ሊደረግ የታሰበው reform or መዋቅራዊ ለውጥ በዋናነት ለህዝብ እንዴት ማገልገል መቻል እንዳለብን የሚያሳይ ነው። እኔ የሆነ የፖለቲካ አቋም ሊኖረኝ ይችላል። ናርዶስ የሆነ የፖለቲካ አቋም ሊኖርሽ ይችላል። ያ አቋም ለትግራይ ህዝብ እስካልወከለ ድረስ ይህ ሚዲያ more professional ሆኖ ለህዝብ አገልጋይ፣ ለሙያ ተገዢ የሆነ ጋዜጠኛና ሰራተኛ እንዲኖረው የሚያደርግ የመዋቅራዊ ለውጥ or structural reform እየተደረገ ነው። በቅርቡ ተግባራዊ ይሆናል። ይህ structural reform ተግባራዊ ሲሆን ያለምንም ጥርጥር የትግራይ ህዝብ ለትግራይ ህዝብ የሚመጥን ሚዲያ ይሆናል የሚል እምነት አለኝ። ይህ የቴሌቪዥን ጣቢያ የህዝብ ነው። ህዝብ እንደፈለገው ማውራት መቻል አለበት። ያለው ስሜት እዚህ ቴሌቪዥን ላይ ቀርቦ መግለጽ መቻል አለበት። በዚህ መልኩ structural reform ኡ ተግባራዊ ይሆናል። Structural reform ኡ ተግባራዊ ሲሆን ጋዜጠኛው፣ እዚህ ጋር ያለው የሙያ ሰራተኛ በበለጠ ወደ ሙያ እንዲጠጋ የሚያደርግና የተሻለ የሙያ ስነ ምግባር እንዲኖረው የሚያደርግ ነው ማለት ነው።
የትግራይ ህዝብ ለጀግንነቱና ለአስተዋይነቱ የሚመጥን ሚዲያ ለመስራት አቅዳቸዋል። ከዚህ አንጻር የትግራይ ህዝብ ከትግራይ ቴሌቪዥን ከሚደረገው ማሻሻያ አንጻር ምን ይጠብቅ?
የራሱ ድምፅ ይሆናል የሚል እምነት አለኝ። እስካሁን ድረስ የተለያዩ ሙከራዎች ነበሩ።
ግን ቅድም እንዳልኩት የትግራይ ህዝብ ለሱ የሚመጥን ሚዲያ እስካሁን ድረስ አላገኘም። ስለዚህ ከዛሬዋ ቀን ጀምሮ፣ ከነገ ጀምሮ የትግራይ ቴሌቪዥን የህዝብ ድምፅ ይሆናል የሚል እምነት አለኝ። የህዝብ ድምፅ እንዲሆን እዚህ ያለው ጋዜጠኛ ሙያዊ ግዴታ አለበት። እዚህ ያለው የቴክኖሎጂ ባለሙያ ሙያዊ ግዴታ አለበት። እዚህ ያለው የተቋሙ ሰራተኛ በአጠቃላይ ለህዝብ መስራት መቻል አለበት ማለት ነው። ስለዚህ ይህ ቴሌቪዥን ጣቢያ የህዝብ ድምፅ ይሆናል ስንል ብቻችን ተነጥለን የምንሰራው ነገር አይኖርም። ህዝባችን ቀርቦ አስተያየት መስጠት መቻል አለበት። ስናጎድል ማስተካከል ያለብን ነገር፣ ጥሩ ስንሰራ ደግሞ ማበረታቻ መስጠት መቻል አለበት። ይህ በስልክ ሊሆን ይችላል፣ በአካል በመምጣት በተለያዩ ቦታዎች ያሉ የኛ ሪፖርተሮች አሉ፣ እነሱ ጋር በመቅረብ መሆን ይችላል ማለት ነው። ስለዚህ የትግራይ ህዝብ ከትግራይ ቴሌቪዥን የሚጠብቀው መጠበቅም ያለበት ከአሁን በኋላ የትግራይ ቴሌቪዥን የህዝብ ድምፅ ሆኖ ይቀጥላል ማለት ነው።
ለትግራይ ቴሌቪዥን ዋና ስራ አስኪያጅ አቶ ካሕሳይ ብሩ ለሰጡን ሰፋ ያለ ማብራሪያ እጅግ አድርገን እናመሰግናለን።
አመሰግናለሁ።
መልካም ጊዜ ይሁንልዎት።
አመሰግናለሁ።
ተመልካቾቻችን ዜናዎቻችን ይቀጥላሉ። በትግራይ ክልል በቅርሶችና የቱሪዝም መስህቦች ላይ የደረሰውን ጉዳት የአካባቢውን ስነ ምህዳር እንዲዛባ አድርጎታል ሲል የትግራይ ክልል ባህልና ቱሪዝም ቢሮ አስታወቀም። በቅርሶችና የቱሪዝም መስህቦች ላይ የደረሰውን ጉዳት ከተለያዩ ድርጅቶች ጋር በመሆን የሚያጠና ግብረ ኃይል መቋቋሙንም ገልጿል። ማዛ መኮንን።
በትግራይ በተፈጠረው ሁኔታ በትግራይ የተለያዩ አካባቢዎች የሚገኙ ቅርሶችና የቱሪዝም መስህቦች መውደምና መዘረፍ ተከትሎ የትግራይ ክልል ባህልና ቱሪዝም ቢሮ ድርጊቱን በማውገዝ በቅርሶቹ ላይ የደረሰውን ውድመት ስነ ምህዳሩ እንዲዛባ አድርጎታል ሲሉ የትግራይ ክልል ባህልና ቱሪዝም ቢሮ ምክትል ኃላፊና የባህል ቱሪዝምና ልማት ዳይሬክቶሬት ዳይሬክተር የሆኑት አቶ ግርማይ አረጋዊ ይናገራሉ።
የተለያዩ በባህልና ቱሪዝም የተጠኑ ጥናቶች፣ እነዚህ literatures የምንላቸው ማለት ነው፣ እንደሚያሳዩት ከሆነ የአገር ቅርስ፣ የአገር ባህል የሚባል ከላይ ቁጭ ያለ ነገር የለም። መሰረቱ national heritage ካልን መሰረቱ ethnic heritage ነው። National culture ካልን መሰረቱ ethnic culture ነው። ስለዚህ ለአገራዊ ቅርስ፣ ለአገራዊ ባህል ሀብት መሰረቱ የክልሉ ባህል፣ የክልሉ እሴት ነው። እነዚህ ተደማምረው ነው ሀገራዊ የሚፈጥሩ። ስለዚህ ትግራይ ውስጥ ያሉትን ደግሞ አሁንም ወደ ታሪክ ከሄድን specially ለመጀመሪያዎቹ